አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሟቲካ ቤተሰቦች እዩልኝ፣ እዚህ ጋ ይሄ የምትመለከቱት የኢትዮጵያ ንግድ ባንክ ወልዲያ ቅርንጫፍ አያችሁት እንዴት እንዳደረጉት እነዚህ ሰው በላዎች እዩልኝ፣ እስከዚህ እዩልኝ ህንፃውን በአላህ እንደው በጣም በጣም የሚያሳዝኑ እስከ ልጅ ይኸውላችሁ ATM ኡን አሁን እንደዚህ ፍርስርስርስ አድርገው ጉድጓድ ያስገቡት። እነዚህ ታዲያ ለማንስ ይጠቅማሉ? ለማንም የማይጠቅሙ ህብረተሰቦች ናቸው። የቆሻሻ ቆሻሾች። አላህ መቼም ስራቸውን ይንቀልልን። እዩልኝ፣ ይሄን ATM ኡን ስብርብር አድርገው እዚህ ጉድጓድ ውስጥ ማየት ማመን ነው እናንተዬ። እኛ እኮ ዝም ብለን አለ ነገር አልጠላናቸውም እነዚህን ሰዎች አለ ነገር አይደለም። የደሴንም የወልዲያንም የትንም አካባቢ ነው እንደዚህ ያደረጉት። ይሄው ይህን የምትመለከቱን ህንፃ ይኸውላችሁ በዚህ መልኩ ነው እንደዚህ ፍርስርስ የጥጋባቸው እነዚህ ሰካራሞች ማለት ነው። እየሰከሩ መጨፈሪያ የሚያረጉት ስራዬ ብሎ የሚያፈራርሱት እና አንዱ በጣም የሚያሳዝን ነገር ነው። እኔ እንጃ እንደው ሰው የሆነ ሰው መቼም እንጃ እነዚህን ሰዎች እንኳን የእኔ ልጅ አይደለም የልጆች ልጅ ልጆች መቼም ይቅር የማይሏቸው ስራ ነው የተሰራው። በጣም የሚያሳዝን ነው። መቼም መቼም አውፍ የማንላቸው አረመኔዎች ማለት እነዚህ የጁንታ አባላቶች ናቸው። እነዚህ ምድረ የሌባ ስብስብ፣ ምድረ የሙጅርም የአራጅ ስብስቦች ለህፃን ልጅ የማይራሩ እንደዚህ ለንብረት የማይራሩ እኔ ምን አይነት አላማ እንዳላቸው አይገባኝም። ነገሩ እነሱ አላማቸው ይታወቃል። እችን ሀገራችንን አፈራርሰው ለሰው ሽጠው ለግብፅና ለሱዳን ሽጠው እንዲሁም ለነጮች ሀገር ሽጠው በቃ ማጨብጨብ ሀገራችን እንደ ሶሪያ ማድረግ ብቻ ነበር ፍላጎታቸው። ይህን ያህል አገር ገስግሰው መጥተው እንደዚህ ስብርብር ያደረጉት ህንፃ የተባለች በሙሉ ባንክ ቤት ብቻ አይደለም እነሱ ሁሉንም በሄዱበት አካባቢ ትምህርት ቤት ብትሉ ትምህርት ቤት እንግዲህ የህፃናት መማሪያ ነው። ባንክ ቤት ብትሉ ሐኪም ቤት ብትሉ የታመመ ሰው መታከሚያ ነው። የማንም የማንም ማለት ነው። የከሌ የከሌ ሳይል ሐኪም ቤት የሁላችንም መታከሚያችን ነው። ግን እነሱ ይሄው የምታዩት በዚህ መልኩ ነው እንደዚህ አድርገው ስብርብር አድርገውት ለ5 ወራት በቆዩበት ሰዓት እንደዚህ ነው የሰውንም ሞራል እንደዚህ ነው ያደከሙት። አላህ መቼም የስራቸውን ይስጣቸው። አላህ የስራቸውን ይስጣቸው። መጨረሻቸው አይመር። ሌላ ምንም የሚባል ነገር የለም። እነዚህ ሰዎች መጨረሻቸው አይመር። በቃ እንደው በየሄዱበት ውድቀት፣ ሽንፈት ይግጠማቸው። እንደዚህ አድርገው መሰረተ ልማትን ድቅቅቅ የሚያደርጉ አረመኔ ሰዎች ለማንም አይበጁም፣ ለሴትም ለወንድም አይበጁም። ምክንያቱም ከሴት እንዳልተወለዱ በሴት ላይ ተጫውተዋል። እናት እናት በእናት ማህፀን ተፈጥረው በህፃናት ላይ ግፍና በደልን አድርሰዋል። በንብረት ላይ በቃ እንደው በጣም ያሳዝናል። ደሴ ላይ ራሱ ምንድን ነው ያደረጉት? ሰክረው ዝም ብለው ራስ በራሳቸው የሚታኮሱና የሚጋደሉ አረመኔዎች ናቸው። እነዚህ ሰዎች ለማንም አይጠቅሙም። ለልጅ ልጆቻችንም የማይጠቅም መቼም የማይረሳ ጠባሳ ነው ጥለውብን የሄዱት እና ይሄን ይመስላል። ወልዲያ አያችሁት፣ ደሴም እንደዚሁ ነው። በጣም ከባድ ነው። ብቻ በጣም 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 ያሳዝናል። አላህ መጨረሻውን ያሳምርልን። እነዚህን አረመኔዎች በቃ ይበለን። ከሀገራችንን ከምድራችን እልም አላህ ያርጋቸው። መቼም አያልፍላቸውም። እነሱ የትግራይን ሕዝብ ልቅም አድርገው ካልገደሉ ካልጨረሱ በስተቀር እነሱ አሁንም አያርፉም። ባለፉትም 5-6 ወራቶች እንደዛ አድርገው ነው በሰውም ላይ በንብረት ላይ ጉዳት አድርሰው የሄዱት። አሁንም ቢሆን ዘራቸውን ያጥፋልን። እነሱን መሰል በሙሉ ዘራቸውን ያጥፋልን። ውዶችዬ በጣም እንደው አንጀቴን ስለበላኝ ነው። ምክንያቱም ስንት ሆኖ ነው የመንግስት ንብረት ቢሆን ንብረታችን ነው፣ ገንዘባችን ነው። ባንክ ቤት ከኖረ ከሌለም ሁላችን መኖር አንችልም። ሐኪም ቤት ከሌለ ሁላችንም መኖር አንችልም። እና የደረሰብን ግፍና በደል በወሎ ላይ በአማራ ክልል ላይ በጣም ከባድ ነው።
በሄዱበት አይቅናቸው ነው የምላቸው። እኔ መቼም እነዚህ ሰዎች ጋር ስማቸው ሲጠራ ራሱ እኔ እንጃ በጣም ይዘገንነኛል። እና ይሄንን ይመስላል ውዶችዬ። በጣም አንጀቴን ስለበላው ነው ይዤ የመጣሁት። ከወደዳችሁት like፣ share አድርጉ። ሀገራችን ሰላም ያርግልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።